አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች የሰዓቱን መረጃዎች ይዘን ቀርበናል። ቆይታችሁን ከአንድ አፍታ ጋር ታደርጉ ዘንድ ጋብዘናችኋል። አላርፍ ያለች ጣት እንዲሉ ህወሓት ዛሬ በዋግ ወልቃይትና ሁመራ አቅጣጫ ጦርነት መክፈቱ ተነግሯል። ይህ ጦርነትም የቡድኑ የመጨረሻ ግብዓተ መሬት የሚፈጸምበት ስለመሆኑ አመላካች ነው። ወልዲያ ከተማ አሁንም ሰላሟ እንደተጠበቀ ነው። የጥምር ጦሩ ከተማዋን ለመያዝ የመጣውን የህወሓት ኃይልም አይቀጡ ቅጣት ቀጥቶ መልሶታል። ከተማዋን ለቀው ወደ ደሴና ሌሎች አጎራባች ከተሞች ያቀኑ ነዋሪዎችም ዳግም ወደ ከተማዋ መመለስ ጀምረዋል። በዚህ ጉዳይ ላይም መረጃ ይኖረናል። ሱዳን በካርቱም የኢትዮጵያ አምባሳደርን ማብራሪያ እንዲሰጡ ጠራች። ሀገሪቱ አምባሳደር ይበልጣል አይምሮን የጠራችው የሁለቱ ሀገራትን ግንኙነት የሚያበላሽ አስተያየት ሰጥቷል በሚል ነው። ሰፋ ያለ መረጃ ይኖረናል። የተባበሩት መንግስታት ድርጅት ህጻናት መርጃ ዩኒሴፍ በአፋር ክልል የህወሓት ታጣቂዎች ባደረሱት ጥቃት ህጻናት መገደላቸውን አስታውቋል። ድርጊቱንም ከሰብአዊነት የራቀ ሲል ድርጅቱ አውግዞታል። ይህንን ጉዳይ ይዘን ሂዩማን ራይትስ ዎች በወለጋ ጭፍጨፋ የተፈጸመባቸው ዜጎች አሁንም ጥበቃ ይሻሉ ያለበትን መረጃ ጨምረን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር አድርጉ። በስጋት ከወልዲያ ከተማ የወጡ ነዋሪዎች ወደ ከተማዋ እየተመለሱ ነው። በአማራና ትግራይ ክልል አዋሳኝ አካባቢዎች የተቀሰቀሰውን ጦርነት በመስጋት ወደ መርሳ፣ ኮምቦልቻና ደሴ ከተሞች ጉዞ ጀምረው የነበሩ አንዳንድ የወልዲያ ከተማ ነዋሪዎች ወደ ቀያቸው መመለሳቸውን ለዶቼ ቬለ ተናግረዋል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ እስከ ትናንት ምሽት መብራት፣ ስልክና የባጃጅ ትራንስፖርት አገልግሎት እንዳልተቋረጠና በከተማዋ በቅርብ ርቀት ተኩስ እንደማይሰማም ነዋሪዎች ገልጿል። ለህዝብ ደህንነት ሲባል ቆቦ ከተማን ለቆ የወጣው መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ፋኖና ሚሊሻ ወደ ወልዲያ የመጣውን የህወሓት ቡድን በመመከት ወልዲያ በጥምር ጦሩ እጅ እንደምትገኝም የከተማዋ ከንቲባ በተንቀሳቃሽ ምስል ጭምር አስደግፈው መግለጻቸው ይታወቃል። ለወራት የጦርነት ነጋሪት ሲጎስም የከረመው የህወሓት ኃይልም ባለፈው ሳምንት በአማራና አፋር አዋሳኝ አካባቢዎች ጦርነት መክፈቱ አይዘነጋም። ሱዳን በካርቱም የኢትዮጵያ አምባሳደርን ማብራሪያ እንዲሰጡ ጠራች። በሱዳን የኢትዮጵያ አምባሳደር የሆኑት ይበልጣል አእምሮ ከሰሞኑ በኢትዮጵያ አየር ኃይል ተመቶ የወደቀው አውሮፕላን በሱዳን በኩል የኢትዮጵያን አየር ክልል ጥሶ መግባቱን በካርቱም ለመገናኛ ብዙሃን አረጋግጧል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረ አውሮፕላንን መምታቱን ተናግረውም ነበር። በካርቱም የኢትዮጵያ አምባሳደር ይበልጣል አይምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛዎች አረጋግጠዋልም ተብሏል። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስትር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን በካርቱም ያለው የአል ዐይን ዘጋቢ አረጋግጧል። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፋድል አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍቷል ሲሉም ከሷል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገርን ለሱዳን ብዙሃን መገናኛዎች ተናግሯል። ንግግራቸውም የኢትዮጵያና ሱዳንን ዲፕሎማሲያዊ ግንኙነት ያበላሸ ነው ሲሉ ከሷል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባለበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነውም ብሏል ዳይሬክተሩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ መገናኛ ብዙሃን መግለጫ መስጠታቸው ይታወሳል። በመግለጫው የዓለም አቀፍ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድርም ጥሪ አቅርበዋል። ተቋርጦ ረጅም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣልም ኢትዮጵያ በአፍሪካ ህብረት ስር ወደሚካሄድ የሶስትዮሽ ድርድር ለመመለስ ዝግጁ መሆኗን ተናግሯል። የሱዳን መንግስት የህወሓት ታጣቂ ኃይል የሆኑ የሳምሪ ወጣቶችን በሱዳን በሚገኙ የተለያዩ ካምፖች እያሰለጠነ ቢገኝም የአሁኑን የአምባሳደሩን አስተያየት ጆሮ ዳባ ልበስ በሚል ክስ ለመመስረት መንደርደሩም በብዙሃን ዘንድ አነጋጋሪ ሆኗል።
የተባበሩት መንግስታት ድርጅት ህጻናት መርጃ ዩኒሴፍ አሁንም በድጋሚ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የህጻናትን ህይወት ቀጥፏል ብሏል። ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነ የአፋር ክልል መንደር የተፈጸመ የከባድ መሳሪያ ጥቃት ህጻናትን ገሏል፣ በርካቶችንም ቁስለኛ አድርጓል ሲልም ድርጅቱ አስታውቋል። ዩኒሴፍ በኢትዮጵያ ላሉ ህጻናትና ለወደፊት ህይወታቸው ሲባል ግጭቱ በአስቸኳይ እንዲቆምና ሁሉም ወገኖች እንዲስማሙም ተማጽኗል። ዩኒሴፍ በመግለጫው ላይ ጥቃት የደረሰበትን የአፋር ክልል መንደር በግልጽ ባያሳውቅም ከቀናት በፊት የህወሓት ኃይል በአፋር ያሎ በኩል በሰነዘረው የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑን መግለጹ አይዘነጋም። በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምናም ዱብቲ ሆስፒታል እንደገቡና ሆስፒታል ከገቡት ውስጥ ሁለት ህጻናት ልጆቿን ከረጅም ርቀት በተተኮሰ ከባድ መሳሪያ የተገደሉበት እናት እንደምትገኝም መገለጹ ይታወሳል። ሂዩማን ራይትስ ዎች ከሰኔ የጅምላ ግድያ የተረፉ የምዕራብ ወለጋ ነዋሪዎች ጥበቃ እየተደረገላቸው አይደለም ሲል ክልሉን ወቅሷል። ዓለም አቀፉ የሰብአዊ መብቶች ጥበቃ ተከራካሪ ድርጅት እንደ አውሮፓውያን አቆጣጠር ነሐሴ 31 ቀን 2022 ባወጣው መግለጫ ከባለፈው ሰኔ ወር በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ ከተፈጸመው የጅምላ ግድያ የተረፉ የአካባቢው ነዋሪዎችን ለመጠበቅ የመንግስት ጸጥታ ኃይሎች የሰሩት ስራ አነስተኛ ነው ብሏል። በሰኔው ጥቃት በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ኢትዮጵያውያን፣ አብዛኞቹ ህጻናትና ሴቶች በጅምላ መገደላቸውን ያስታወሰው ድርጅቱ ከዚህ ጥቃት የተረፉት ነዋሪዎች ግን ከ3 ወራት በኋላም ቢሆን አስተማማኝ ጥበቃ እየተደረገላቸው አለመሆኑን ጠቁሟል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላታታ ባደር ታጣቂዎቹ መንደሮቹን አንድ በአንድ ሲያወድሙ፣ በጭካኔ መላው ቤተሰብን ሲገሉ በአቅራቢያው የነበሩ የመንግስት የጸጥታ ኃይሎች ምንም ሳያደርጉ ቀርቷል ሲሉም የሰኔውን ጥቃት አስታውሰዋል። የኢትዮጵያ መንግስት ታማኒነት ያለው ገለልተኛ አካላት ማጣራት እንዲያደርግ፣ ለጥፋቱ ኃላፊነት የሚወስዱትን እንዲለይና ድጋፍ ለሚያስፈልጋቸው እርዳታ ሊያደርግ ይገባል ሲልም ገልጿል። ከሰኔ እስከ ነሐሴ 2022 25 ሰዎችን በስልክ አነጋግሬያለሁ የሚለው ሂውማን ራይትስ ዎች 19ኙ የዓይን እማኞችና ቀሪዎቹ ደግሞ የጥቃቱ ሰለባ ዘመድ መሆናቸውን የጠቀሱለት ሲሆን መኖሪያቸውን ጉትን፣ ጨቆርሳ፣ ሲልሳው፣ ቤገን የተሰኙ መንደሮችም ናቸው። ከዓይን ምስክሮቹ ጥቃቱን ከመፈጸሙና በፊትና በኋላ ከሳተላይት ተገኝቷል ካላቸው ምስሎች በመነሳትም የተገደሉትን ሰዎች ስም ዝርዝር ደርሰውኛል ብሏል። ያነጋገራቸው የዓይን እማኞች ምስክር ያደረገው ድርጅቱ በወቅቱ ስለነበሩት አሰቃቂ ጥቃቶች በዝርዝር አትቷል። ከጅምላ ግድያ የተረፉ ነዋሪዎች በአካባቢው በተደጋጋሚ በሚፈጸሙ ጥቃቶች የተነሳ ፍርሃት ውስጥ መውደቃቸውን፣ በቂ ጥበቃና ሰብአዊ ድጋፍ አለመኖሩንም ጠቅሷል። በዚህ የተነሳ ብዙዎች የኦሮሚያ ክልልን ለቀው እየወጡ መሆኑን መግለጫው አመላክቷል። እንደተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ መረጃ ከቶሌ ቀበሌ 4800 እንዲሁም ከምዕራብ ኦሮሚያ ደግሞ ከ500 ሺህ በላይ ነዋሪዎች መፈናቀላቸውን ያመላክታል። ድርጅቱ በመግለጫው ማጠቃለያም ለኢትዮጵያ መንግስትና በሽብርተኝነት ድርጅት የተፈረጀው ኦነግ ሸኔን በማያዳግም ሁኔታ የማጥፋት ስራ በመንግስት ሊሰራ ይገባል ብሏል። የኢትዮጵያ መንግስት በወርሃ ሰኔ ስለተፈጸሙት ግድያዎች፣ የንብረት ውድመት፣ ሌሎች የሰብአዊ መብቶች ጥሰቶች በተመለከተ መረጃ እንዲሰጥ፣ አስቸኳይ የሰብአዊ እርዳታዎች እንዲደርስና የአካባቢውን የኦሮሚያ ክልል ባለስልጣናት ምናልባት ጉዳዩን ቸል በማለት ለምን ንጹሐንን ሊጠብቁ እንዳልቻሉ ማጣራትና ውጤቱን ይፋ ማድረግ፣ ታማኒ ገለልተኛና ውግንና የሌለው ምርመራዎች እንዲደረግም ጠይቋል። በሽብርተኝነት ለተፈረጀው ኦነግ ሸኔም ባስተላለፈው መልእክት ደግሞ ሁሉም አይነት ከህግ ውጭ የሆኑ ግድያዎች መቆም አለባቸው ሲል ኮሚሽኑ ማስጠንቀቂያ አዘል መግለጫን አውጥቷል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በያላችሁበት ጤናን ተመኘን።